ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ይህ የምን ሐዘን እስላማዊ ሳይኮሎጂ የተሰኘ ፕሮግራማችን ነው። ክፍል 25። ውስጣዊ ውበት ያለው ሰው በዩኒቨርሱ ላይ ውበት ያስተውላል። እውነተኛ ደስታን ለመደሰት አንድ ሰው የሕይወትን ውበትና ድምቀት ማጣጣም አለበት። በኢስላም በተቀመጠው ወሰን ላይ የተወሰነ ደስታ። አላህ ሱብሓነሁ ወተዓላ ማራኪ የአትክልት ቦታዎችን ፈጥሮልናል። እሱም ውብ ስለሆነና ውብ ነገርን ስለሚወድ እኛም በድንቅ ፍጥረቱ ውስጥ ያሉ ተአምራቶችን እንድናጠና። ምድር ላይ ያሉ ነገሮችን ሁሉ የፈጠረላችሁ እርሱ ነው። ቁርአን ምዕራፍ 2 አንቀጽ 29። ጣፋጭ መዓዛ፣ ጣፋጭ ምግብና ማራኪ መስህብ ለልብ ብርሃንና ደስታን ያመጣሉ። ከምድር ላይ ካሉ ነገሮች የተፈቀዱና መልካም የሆኑትን ተመገቡ። ቁርአን ምዕራፍ 2 አንቀጽ 168። ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ ከዚህች ዓለም የምወዳቸው ነገሮች ሴትንና ሽቶ ናቸው፣ የዓይኔ ደስታ ደግሞ ሶላቴ ነው ማለታቸው ተዘግቧል። የበዛ ራስን መርሳትና የጠነከረ ዕቀባ ለአንዳንዶች የሕይወት ውበት ላይ ዳመና ጥልቷል። የብህውትና ሕይወት ይኖራሉ። ባህታውያን ሆነው ሆን ብለው ይጎሳቆላሉ። ራሳቸውን ከምግብ ይከለክላሉ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንዳንዴ ጾማለሁ፣ አንዳንዴ እበላለሁ። ሌሊት ሶላትን እቆማለሁ፣ ሌላ ጊዜ እዝናናለሁ። ሚስት አገባለሁ፣ ስጋ እበላለሁ። ከኔ መንገድ ያፈነገጠ ከኔ አይደለም ብለዋል። የአንዳንድ መስመር ተከታዮች ራሳቸውን ለተለያዩ ነገሮች ማጋለጣቸው እንግዳና አደናጋሪ ነገር ነው። አንዳንዶች ራሳቸውን ከተወሰኑ የምግብ አይነቶች ያቅባሉ። አንዳንዶች በጭራሽ አይስቁም። አንዳንዶች ቀዝቃዛ ውሃ ከመጠጣት ተቆጥበዋል። አንዳንዶች አትክልት አይመገቡም። አንዳንዶቹ ጭራሽ ስጋን እርም አድርገዋል። እነዚህ ድርጊቶች ራስን መቅጫና የነፍስ ብርሃን መጥፊያ መሆናቸውን ያልተገነዘቡ ይመስላል። አላህ በቁርአኑ መሐመድ ሆይ በላቸው፣ ያችን ለባሮቹ የፈጠራትን የአላህ ጌጥ ከሲሳይም መልካሞቹን እርም ያደረገ ማን ነው ይላል። ምዕራፍ 7 አንቀጽ 32 ላይ። ነቢዩ ሰለላሁ ዐለይሂ ወሰለም ማር ተመግበዋል። እሳቸው ሃይማኖተኛና ቅን ሰው ናቸው። ማር የበሉት አላህ ማርን ለምግብነት ስለፈጠረው ነው። ከሆዶቿ ውስጥ የተለየ መልክ ያለውና ለሰው ልጆች መድኃኒት የሆነ ጣፋጭ ነገር ይወጣል ይላል ቁርአን ምዕራፍ 16 አንቀጽ 69። ነቢዩ ሰለላሁ ዐለይሂ ወሰለም ልጃገረድ አግብተዋል። የፈቱና ባሎቻቸው የሞቱባቸውን ሴቶችንም አግብተዋል። ከሴቶች የመረጣችኋቸውን አግቡ። 2፣ 3፣ 4። ቁርአን ምዕራፍ 4 አንቀጽ 3። በሃይማኖታዊ በዓላትና በሌሎች በአንዳንድ ሁኔታዎች ላይ ቆንጆ ልብሶችንም ይለብሱ ነበር። ጌጦቻችሁን በየትኛውም የጸሎት ቦታና ጊዜ ልበሱም። ቁርአን ምዕራፍ 7 አንቀጽ 31። ነቢዩ ሰለላሁ ዐለይሂ ወሰለም ልንከተላቸው የሚገባና ትክክለኛውን ሃይማኖት ይዘው የመጡ የነፍስንም የስጋንም መብቶች ያሟሉ ታላቅ ሰው ነበሩ። ሰለላሁ ዐለይሂ ወሰለም። ከችግር በኋላ እፎይታም። ትልቅ ችግር ትልቅና ሩቅ ደራሽ ቢሆንም እንኳ በጭራሽ ዘውታሪ አይሆንም ወይም አያልቅም። ይልቁንም የአንድ ሰው ሁኔታ የከፋና በጣም አስቸጋሪ በሆነ ቁጥር ቅለት፣ ምቾትና እፎይታ እየቀረቡት ይሄዳሉ። እገዛና እርዳታ ከአላህ ይመጣል። እያንዳንዱ ድቅድቅ ጨለማ መጨረሻ ብሩህ ንጋት አይደለምን? አትመቀኝም። ከሰዎች ሁሉ የተባረከው መጪውን ዓለም የሚፈልግና አላህ በሰጣቸው ነገር ሰዎችን የማይመቀኝ ነው። የታላቁን መርህ መልእክት የተሸከመና ያንን መልእክት ለሌሎች ለማስተላለፍ የሚመኝ፣ ሰዎችን መርዳት ካልቻለ ቢያንስ ጉዳት አያደርስባቸውም። የእውቀት ውቅያኖስ የሆኑትን የቁርአን ተንታኝ ኢብኑ አባስን ረዲየላሁ አንሁ እንደ ምሳሌ እንውሰድ። በታላቅ ባህሪያቸውና በተወዳጅ መስህባቸው የበኑ ኡመያና የበኑ መርዋን ጠላቶችን እስከ ደጋፊዎቻቸው ወደ ወዳጅነት ለመቀየር በቅተዋል። በዚህ የተነሳ ከእሳቸው ዕውቀትና ግንዛቤ ብዙ ሰዎች ለመጠቀም ችለዋል። ስብሰባዎችን በእውቀትና አላህን በማስታወስ ይሞሉ ነበር። የአልጀመልና የአልሲፊን ቀናትን በመርሳት ከእነዚህ ውጊያዎች በፊትና በኋላ ምን መጣ የሚለውን ወደ ኋላ በመተው ልዩነቶችን ወደ መጠገን፣ አንድ ወደ ማድረግና ወደ መግባት ሄዱ። ሁሉም ሰው ወደዳቸው። የሙስሊሙ ማህበረሰብ ዕውቅ ምሁር ለመሆን በቁም። በሌላ በኩል ኢብኑ ዙበይር ረዲየላሁ አንሁ የድንቅነት፣ የልግስናና የእውነተኛ ኢባዳ ዳርቻ ነበሩ። ሆኖም እሳቸው ግለሰባዊ መብቶችን ከመተው ይልቅ አብዝተው መጋፈጥን መረጡ። በዚህ ሥራ ላይ በመጠመዳቸው የተነሳ ብዙ ሙስሊሞች ጠፉ። ከዚህ የባሰ ችግርም ተፈጠረ። ካዕባ የውጊያ ቦታ ሆነ። ምክንያቱም ጠላቶቻቸው በዙ፣ ብዙ ሰዎች ታረዱ። በመጨረሻም እሳቸው ተገድለው ተሰቀሉ። አላህ የእሱንና የሌሎች የነቢዩ ድንቅ ባልደረቦችን ሥራ ይውደድላቸው። የአላህ ትዕዛዝ የማይሻርና የግድ የሚፈጸም ነው ይላል ቁርአን ምዕራፍ 33 አንቀጽ 38። እዚህ ላይ አንዳንዶችን ማንቋሸሽና ሌሎችን ማድነቅ አይደለም ፍላጎታችን። ሆኖም ሞራልና ትምህርት ሰጭ ታሪኮችን ለመዳሰስ መሞከር እንጂ ከእያንዳንዱ ሰሓባ ራሱን የቻለ ትልቅ ትምህርት መውሰድ ይቻላልና። ማስተዋል፣ መደራደርና መሐሪነት እነዚህ ባህሪያት በጣም ትንሽ በሆኑ ሰዎች ላይ ነው የሚገኙት። ምክንያቱም የእነዚህ ባህሪያት ባለቤት ለመሆን አንድ ሰው ትላልቅ ፍላጎቶቹንና ምኞቶቹን በመርሳት ራሱን መጫንና መርገጥ አለበት። ቆም ብለሽ አስተንትኝ። ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ አላህን በጥሩ ጊዜያት አስታውሰው በመጥፎ ጊዜያት ያስታውስሃልና ብለዋል። አንድ ሰው በጥሩ ጊዜ አላህን ከፈራና ትዕዛዙን ከፈጸመ ራሱን ከአላህ ጋር አስተዋወቀ። በወጣትነትሽ ከአላህ ጋር ተዋወቂ። ምናልባትም ነገ ስትታመሚ ምርኩዝ ስትይዢ ያስታውስሻልና። በተጨማሪም በአላህና በሱ መካከል ልዩ ትስስር ወይም ግንኙነት ይፈጠራል። ከዚያም አላህ በመጥፎ ጊዜያት ያውቀዋል። ማለትም በጥሩ ጊዜያት ስላስታወሰው መጥፎ ሲገጥመው ይረዳዋል። ራስሽን አስተዋውቂና እሱም ይወቅሽ። ልዩ አይነት እውቀትን ነው የሚያመለክቱት። በአላህና በአማኝ ባሪያው መካከል ያለውን ቅርርብና አላህ ለዛ ባሪያ ያለውን ፍቅር የሚጠቁም ነው።
ትዕግስት በትክክል ተግባራዊ ሲሆን ክፉ አጋጣሚን ወደ በረካ የመቀየር ኃይል አለው። የእይታችንንና የአእምሯችን ማዕቀፍ ጉዳይ ነው። አላህ የሚፈትነን እኛን ለመጉዳት አይደለም፣ ትዕግስታችንንና የኢማናችንን ደረጃ ለመፈተሽ እንጂ። ምክንያቱም አላህ በምቾትና በደህንነት ጊዜያት የመመለክ መብት እንዳለው ሁሉ በመጥፎ ጊዜያትም የመመለክ መብት አለው። ብዙ ሰዎች ነገሮች በጥሩና በሚፈልጓቸው መልኩ ሲሄድላቸው ለግዴታዎቻቸውና ለአላህ ትዕዛዛት ታማኝ ናቸው። ነገር ግን ልንገነዘበው የሚገባው ወሳኝ ነጥብ ከምንፈልገው ተቃራኒ የሆኑ ነገሮች በሚገጥሙን ጊዜያት አላህን መገዛታችንንና ትዕዛዛቱን መከተላችን ነው እውነተኛው ፈተና። በዚህ ረገድ ሰዎች በእምነታቸው ይለያያሉ። እነዚህን አጋጣሚዎች እንዴት ያስተናግዳሉ የሚለው አላህ ዘንድ ያለንን ደረጃ ይወስነዋል። ሰብራችንን ማለት ነው። ይቀጥላል።